ሌላው ይጨመርላችኋል። በዶክተር ምንተስኖት ወልደ አማኑኤል ከተጻፈው ጥሞና የተሰኘ መጽሐፍ የተወሰደ። ነገር ግን አስቀድማችሁ የእግዚአብሔርን መንግሥት ጽድቁንም ፈልጉ፣ ይህም ሁሉ ይጨመርላችኋል። ነገ ለራሱ ይጨነቃልና ለነገ አትጨነቁ፣ ለቀኑ ክፋቱ ይበቃዋል። የማቴዎስ ወንጌል ምዕራፍ 6 ከቁጥር 33 እስከ 34። ቅድሚያ፣ ቀደምትነት፣ ከሌሎች የበለጠ ጠቀሜታ ያለው የሚለውን ሐሳብ እንግሊዘኛ ተናጋሪዎች priority ይሉታል። መቼም ሕይወታችንን ስንቃኝ መሽቶ እስኪነጋ ያለውን የቀን እንቅስቃሴዎችን ስንመዝን፣ መንፈሳዊ ሕይወታችንን ስንፈትሽ አንድ የምንረዳው ነገር ቀደምትነት ወይም priority የምንሰጠው ነገር ምን እንደሆነ ነው። ለአንዳንዶቻችን ሐሳባችንን፣ አእምሯችንን ደግሞም ተግባራችንን ተቆጣጥሮ የያዘው የዚች ምድር ነገርና ሀብትን ማከማቸት ሲሆን መንፈሳዊ ነገር ጥጉን ይዞ እሁድ እሁድ ብቻ የምናስበው ነገር ነው። ሌሎቻችንን ደግሞ ሌት ተቀን የሚያሳስበን የእግዚአብሔር መንግሥት ነገር፣ የሰዎች በኢየሱስ ክርስቶስ አምነው ወደ መንግሥቱ መጨመር እንዲሁም የቤተ ክርስቲያን አገልግሎት ነው። የዛሬው የመጽሐፍ ቅዱስ ምንባብ የሚነግረን ታላቅ ምስጢር አለ። በሕይወታችን ቅድሚያ ልንሰጠውና አእምሯችንንና ተግባራችንን ሊቆጣጠር የሚገባው የእግዚአብሔር መንግሥት ጉዳይ ነው። ዋና ሊሆን የሚገባው በጽድቅና በቅድስና የመኖር ጉዳይ ነው። ከሁሉ ነገር በላይ የበለጠውን ስፍራ ሊይዝ የሚገባው በተገኘው አጋጣሚ ሁሉ ወንጌልን በመስበክ የእግዚአብሔርን መንግሥት ማስፋት ነው። እግዚአብሔር በሰጠን ሀብትና ችሎታ የእግዚአብሔርን ሰዎች ማገልገል ነው። የመኖራችን ዋና ዓላማ መሆን ያለበት ይሄ ነው። እዚህ ጋር ይህንን ሳደርግ በረሃብ ልሙት ወይ፣ መስራትና መማር የለብኝም ወይ የሚል ጥያቄ ሊጫር ይችላል። ቃሉ የሚነግረን እነዚህ ሁሉ በሕይወት አስፈላጊ ናቸው፣ ነገር ግን ጭማሪ ናቸው። እግዚአብሔር በሕይወታችን የሚጨምራቸው ሌሎች ነገሮች ናቸው። ሥራ በዝቶልን ቢሆን፣ በትምህርት ተባርከን ቢሆን ጌታ በጭማሬ ባርኮናል ማለት ነውና ስሙ የተመሰገነ ይሁን። ነገር ግን ጭማሬውን እያደረግን የመንግስቱን ነገር ግን ቀደምትነትን ሰጥተን እንመላለስ። ጸሎት። ጌታ ሆይ፣ ለአንተ ቅድሚያ የሰጠ ሕይወት መኖርን አለማምደኝ። አሜን። እግዚአብሔር አምላክ ነገርን ሁሉ ሲመዝን በጌታ በኢየሱስ ክርስቶስ ሰዎች እንዲያምኑ ካለው ፍጹም ቅናት የተነሳ አስቀድመን ልናስብ የሚገባው የእሱን መንግስት ጽድቁንም መፈለግ እንዲሆን እንደተናገረን ሁሉ በዚህን ቀን ላይ እግዚአብሔር በዚህ ይባርካችሁ። በጌታ በኢየሱስ ክርስቶስ ስም ከሚያስጨንቃችሁ ነገር አውጥቶ በሰላም ያውላችሁ። አሜን።